ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ነገር ሰላም ነው። እንግዲህ ጓደኞቼ ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ። እንግዲህ ባለፈው በሰራሁት ቪዲዮ ላይ እንደተናገርኩትኝ እንግዲህ እኔ ያለሁት ያው ስደት ዓለም ላይ ነው፣ ልክ እንደናንተ ማለት ነው። እንግዲህ ከኢትዮጵያ ተነስቼ እዚህ ያሉበት ሀገር ላይ እዚህ ቤሩት ላይ እንዴት እንደገባሁኝ፣ መንገድ ላይ ምን ገጠመኝ፣ ትልቅ ችግር ገጥሞኛል ወይስ ትንሽዬ፣ ርቦኛል ወይስ ጠምቶኛል፣ ብዙ ያልተነኩ ነገሮች አሉ ዛሬ የምናወራው። በዛውም ደግሞ እንግዲህ ያው ወደ ስደት ስለመጣው ያ ትልቅ ነገር ነው ወይም ብርቅ ነው ለማለት ሳይሆን ዛሬ ማውራት የፈለግኩት ነገር ላይ ብዙ ገና ወደ ስደት ዓለም የሚመጡ ልጆች ከመምጣታቸው በፊት ይሄንን ነገር እንዲያውቁ ብዬ ስለፈለግኩኝ ነው። ያስተምራል ብዬም ደግሞ ስላሰብኩ ነው። እርግጠኛ ነኝ ደግሞ ያስተምራል በጣም። እንግዲህ ጓደኞቼ ይቅርታ ወደ ቪዲዮ ከመግባት በፊት እንግዲህ መጀመሪያ ማመስገን የሚፈልገው ሰው አለ። ያ ሰው ማን ነው፣ ለምን የሚለው ነገር እንግዲህ አሁን የማወራው ይሆናል እና እንግዲህ ያ ሰው ለእኔ ባዳ አይደለም፣ የይቴ ባል ነው። እንግዲህ ያኔ ወደ ስደት ዓለም ከመምጣቴ በፊት ያው እንደ ማንኛውም ሰው ፓስፖርት ያስፈልጋል። ፓስፖርት ለማግኘት ደግሞ የግድ መታወቂያ ያስፈልግ ነበረ። በሰዓቱ ደግሞ እኔ መታወቂያ አልነበረኝም። መታወቂያ ስለሌለኝ ደግሞ እንግዲህ ገና መታወቂያ ወጥቶ ምናምን ገና ብዙ ብር ነበረው በሰዓቱ። ግን ያ ሰው እኔ በማውቀው መንገድ ምንም የማውቀው ጉዳይ የለኝም። ፎቶን ወደ ሌላ ሀገር ልኮ መታወቂያ እንዲመጣልኝ ተደረገ። እኔ የማውቀው ነገር መታወቂያ መጥቶ እጄ ውስጥ ሲገባ ብቻ ነው እንጂ ምንም የማውቀው ነገር የለኝም። የሚገርመው ነገር በዛ ሰዓት ያለሁበት እድሜና መታወቂያው ላይ ያለው እድሜ እንኳን የተለያየ ነበረ። እውነት ለመናገር እኔ አላውቅም ነበርና ግን ያን ሰው ለማመስገንም ነው ይቅርታም ለመጠየቅ ነው። ከዛ በኋላ ያ ሰው ከኔ ጋር ታውቃላችሁ፣ በሰዓቱ ደግሞ በጣም ኢሚግሬሽን በጣም በጣም ወረፋ ከሌሊት ጀምሮ ነው እዛ 9 ሰዓት 10 ሰዓት ጀምሮ ነው እዛ የሚቆሙት እና እንግዲህ ገንዘብ ከፍሎ ነው ወደ ፊት ለፊት እንኳን አስጠግቶኝ የፓስፖርት ቀጠሮ እንድወስድ እንኳን የረዳኝ ማለት ነው። ስለዚህ ስሙ ባልጠቅስም ያውቃል፣ ይሄንን ቪዲዮ ካየ ያውቃል ብዬ አስባለሁኝ እና ከልቤ አመሰግናለሁ። በጣም ነው የማመሰግነው። በጣም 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 ከእግዚአብሔር በታች ዛሬ እዚህ መኖሬ ወይም እዚህ ሀገር ላይ መሆኔ በአንተ እርዳታ ነው ብዬ ስላሰብኩኝ ነውና በጣም አመሰግናለሁ። ይቅርታ ደግሞ እንደዛም ይቅርታ እጠይቃለሁኝ። እንደዛ አድርጎ ከኔ ጋር ተቸግሮ የታክሲ ግፊያ አለ ያ ሁሉ ነገር ችሎ ከኔ ጋር ኢሚግሬሽን ተመላልሶ ምናምን ብሎ ግን ዛሬ ላይ ከዛ ሰው ጋር አንነጋገርም። ለምን ብትሉ ያው የቤተሰብ ጉዳይ ነው እሱ ብዙም ጥልቅ ብዬ ገብቼ ባላወራም ግን ይቅርታ መጠየቅ እፈልጋለሁኝ። ለምንድን ነው የሆነ ወቅት ላይ ያው ኢትዮጵያ እያለሁኝ ፈልጎኝ ነበረ እኔን ማለትም ቤታቸው እንዲሄድ ምናምን፣ ግን በሰዓቱ እሱ የፈለገኝ ልጅ አንድ ልጅ ነበራቸውና ማንም ቤት ውስጥ አልነበረም። ያችን ልጅ ጋር እንዲሆን ነበረ፣ ግን እኔ መሄድ አልፈለኩም። ምክንያቱም ደግሞ ያውቃል ብዬ አስባለሁኝ። ግን የበለጠ ደግሞ እዛ እኔ በዛ ሰዓት ስላልሄድኩኝ ቅር ብሎብኛልና በጣም ይቅርታ። በጣም በጣም እኔ እንደዚህ ሚዲያ ላይ ባልወጣና በውስጥ መስመር መጥቼ ይቅርታ ብጠይቅ ኑሮ በጣም ነው ደስ የሚለኝ ነበረ። ግን አንተን ማግኘት ስላልቻልኩኝ ይቅርታ ብያለሁኝ። ይቅርታም ደግሞ እንደምታደርግልኝ ተስፋ አደርጋለሁኝ። እንግዲህ ጓደኞቼ አሁን ወደ ቀጥታ ወደ ቪዲዮ እሄዳለሁ ማለት ነው። እንግዲህ ጓደኞቼ ቀጥታ እንግዲህ ፓስፖርት ወጣ፣ process ጀመርኩኝ። የሚገርመው ነገር ከአንድ ሀገር ሶስት ልጆች ሆነን ነበር የጀመርነው እና እግዚአብሔር ይመስገን የኔ ግን ቶሎ ብሎ መጣ። ስመጣ ምርመራ ሁሉም ነገር ጨርሼ እውነት በጣም በቃ በፍጥነት ነው የመጣልኝ በሰዓቱና እንግዲህ እንደ ማንኛውም ሰው ታውቃላችሁ ውጭ ሀገር ለመሄድ ነው ያለው ነገር ምናምን እና እንግዲህ ተነሳን። ወዴት ነው? ወደ ውጭ ሀገር ለመሄድ ወደ ቤሩት። ያው እንግዲህ ምንም ማድረግ አይቻልም። ያለው ስሜት በሰዓቱ ታውቃላችሁ ብዬ አስባለሁኝ። እና እንግዲህ መጣን፣ ጀመርን ጉዞ፣ ወደ ኤርፖርት ጉዞ ጀመርን። ኤርፖርት ወደ 5 ሰዓት አካባቢ ምሳ በላን። ምሳ በልተን ገባን ውስጥ። እንግዲህ ያው እዛ plane ውስጥ ያለው ምናምንቴዎችን ብዙም አላወራም ታውቃላችሁ ብዬ አስባለሁ። ምንም የሚያስፈራ ምንም ነገር የለውም። ትንሽ ያለው ስሜት ግን ምግቡ ጋር ነው። ምግቡ ሲቀርብ ምናምን ማለት ነው። እንግዲህ ምግቡ ቀረበ።
ምግቡ ቀረበ። በጣም ይገርማል። የቀረበልን ምንም ውስጥ ገብቼ ባላወራም ግን ታውቃላችሁ ሁላችሁም እና እውነት ለመናገር ምንም እኔም አልበላውም። ከኔ ጋር የነበሩ ሶስቱ ጓደኞቼም አልበላንም። የበላኑ ላይ አለቻ የሆነች ዳቦ የታሸገችው እሱም በላን። እንግዲህ የምንሄደው ወዴት ነው? ወደ ኬንያ። ወደ ኬንያ ጉዞ ጀመርን። ኬንያ ደረስን፣ ወረድን። በሰዓቱ እኛ ያሰብነው ኬንያ ወርደን አለ አይደል ለ2 ሰዓት 3 ሰዓት ምናምን የምትቆዩበት እንደዛ መስሎናል። ምንም ነገር አልያዝንም። እንግዲህ እኔም የያዝኩት ፓስፖርቴን ብቻ ነው፣ ጓደኞችም እንደዛው ነው የያዙት። ከዛ ውጭ ምንም ነገር የለም። ገባን ውስጥ ወረን እንደ ማንኛውም እንትን መጥቶ ወሰዱን፣ ወደ ማረፊያ ቦታ ወሰዱን። ማረፊያ ስላችሁ ግን ወደ መኝታ ምናምን እኮ አይደለም። እሱን እርሱት፣ እሱን ተውት። ስንሄድ ምንም የለም። እንግዲህ የምንቆይበት ቦታ ቆየን። መሸ። ምግብ ማፊ የለም ማለት ነው። እንግዲህ እዛ ኢትዮጵያ ምሳ በልተን ተነስተናል። Plane ውስጥ ያለው ነገር ደግሞ እንግዲህ እንደነገርኳችሁ ነው። ምንም ነገር አይበላም፣ እውነት አይበላም። ሽታው ራሱ ይሄ የዶሮ እንትን ምናምን ተው ተው አላወራም፣ ይቅር። ከዛ ማረፊያ ቦታ ደረስን፣ ብቻ ቆየን። እዛ አስገቡን። በቃ ከዛ በኋላ ምንም ነገር የምናውቀው ነገር የለም። ጠበቅን። ካሁን አሁን ካሁን አሁን ካሁን አሁን መጥተው ይወስዱናል በምለው ነገር ግን ምንም ነገር እየመጣም ነገር የለም። ምንም ነገር አላየንም። ራብ፣ የውሃ ጥማት፣ ወይኔ ምን ልበላችሁ ብቻ አደርን እዛው ዋል። እንግዲህ አስቡት፣ ማንም መጥቶ እዚህ ሰው አለ እንኳን የሚለን ሰው አልነበረም በሰዓቱ። ውለን አድረን ውለን መሸ። በቃ አሁን በቃ ተውት፣ የምግቡን ተውትና የውሃ ጥማት እውነት ልነግራችሁ አልችልም። ታውቃላችሁ ብዬ አስባለሁ መቼም። እንደዛም ሆኖ ግን የሆኑ ልጆች ኢትዮጵያዊ ናቸውና በቃ በጣም ደክሞናል። በቃ ውሃ ጥማት በጣም በጣም ከምነግራችሁ በላይ በጣም ደክሞናል። በቃ ሁሉም ሰው በቃ ሄዶ ወንበር ላይ ተኝቷል። በቃ የሆኑ ልጆች ሁለት ሴቶች ከሶሪያ፣ ሰዓቱ የሶሪያ ብጥብጥ በነበረበት ሰዓት ነው እና ከዛ ወደ ኢትዮጵያ እየገቡ ነው እና ልክ እንደኛ እነሱም እዛ ነው ያረፉት። ወዲያ ሁለት ሴቶች ናቸው፣ ትልልቅ ሻንጣ ይዘዋል፣ መጥቶ ገቡ እኛ ጋር። ብቻ ሲያዩን ብቻ በቃ ተውት፣ ምን ብዬ ልንገራችሁ። ከዛ ኤዱና ዶላር ምናምን ይዞ ነበረ። ኤዱና ውሃ ገዝቶ ይሄ cookies ምናምን ነገሮችን ገዝቶ እዛ ሱፐር ማርኬት አለ። ግን ምን ዋጋ አለው? ምንም ነገር የለንም እኛ ምንም የማውቀው ነገር የለም። እንደምናርፍ እናውቃለን ኬንያ ላይ፣ ግን ከዛ በኋላ ያለውን ነገር ምንም የምናውቀው ነገር የለም። ከዛ ውሃ ምናምን አወጡልን። እንደው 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 ውሃን ጠጣ ምናል ትንሽ ከመጀመሪያው ትንሽ ነፍስ ዘሩብን እነኚህ ልጆች። እውነት ለመናገር እንደው በዚህ አጋጣሚ እውነት ላመሰግናቸው ወዳለሁኝና ማለት ነው። ከዛ በኋላ አደር እንግዲህ አድረን በማግስቱ ተነሳ፣ ጉዞ ጀመርን ማለት ነው። ጉዞ ጀመርን። ወዴት ነው የምንሄደው? ወደ የመን። ወደ የመን ጉዞ ጀመርን። እንግዲህ የሚገርመው ነገር እዚህ ጋር ጉዞ ስንጀምር እንግዲህ እንደ ትናንትናው እንግዲህ ምግብ ይቀርባል አይደል? Airport ምንድን ነው plane ውስጥ ትናንትና አይተን የተውነው ምግብ ዛሬ ላይ ግን ግጥም አድርገን ጠራርገን እንዲያው አጥንቱ ራሱ የቀረ አይመስለኝም። ጠርግርግ አድርገን በልተን ጉዞ ጀመር። ምንም ማድረግ አንችልማ። እንግዲህ አሁንም ሌላ ሀገር ለማረፍ እንደምንሄድ ስለምናውቅ፣ የሚደርስብን ነገር ስለማናውቅ በልተን እንኳን ብንሞት ይሻላል ብለን ማለት ነው። ግጥም አድርገን ምንም ሳናስቀር በላንና ሄድን። የመን ደረስ። የመን ስንደርስ እንደዚሁ እንደ ትናንትና እንደ ኬንያ የሆነ ቦታ ገባን። እዚህ ጋር አንድ ነገር ልንገራችሁ። እውነት እውነት እኛ ኢትዮጵያውያኖች በጣም ችግር አለብን። በጣም የገጠመኝን ነገር ነው የምነግራችሁ። እንግዲህ እዚህ ጋር እኛ ከሀገራችን ስንወጣ ወደ ስደት ዓለም እንደምንሄድ ብቻ ነው የምናውቀው እንጂ ምን ይሄ ዘር፣ ሃይማኖት ምናምን ይሄ ፖለቲካ ነገር ምንም ነገር አናውቅም። እውነት ለመናገር ምንም አናውቅም። ግን እዛ ስንደርስ የገጠመን ነገር ምንድን ነው? የመን ስንደርስ ማለት ነው። እና በቃ እንደ ትናንትናው ይዞን ሄዱ፣ የሆነ ቦታ አስገቡን። ስንገባ ግን የምድረ ኢትዮጵያ እዛ ሙልት ብላ ነው ያለችው። በቃ ሙልት፣ በጣም የሚገርም ነገር ማለት ነው። በጣም እና ጓደኞቼ በጣም ብዙ ኢትዮጵያዊ ነበሩ እዛ ጋና ግን በጣም ደነገጥን። ግን ያጋጠመን ነገር እንግዲህ ሰዎቹ እዛ ውስጥ እንዳስገቡን ሄዱ። እኛ በቃ ቆመን ቀረን። ማለት ከኛ ጋር ከአንድ ደላላ የመጣን ሶስት ልጆች አለን። ግን ከሌላም የመጡ ብዙ ልጆች ስላሉ አንድ ላይ ነው የገባን ውስጥ። እና ስንገባ እውነት ያጋጠመኝ ነገር ነው። ምንም ማስመሰል ውሸት ምናምን እዚህ ጋር አይሰራም። ሁሉም ተከፋፍሎ ነው የሚቀመጠው። ሲቀመጡ ያየነው በቃ አምስት ስድስት እዛ ሰባት ምናምን እንደዛ እንደዛ ሆኖ ነው ቁጭ ያሉት። እና ልክ ስንገባ የጠየቁን ነገር ምንድን ነው? አንቺ ኦሮሞ ነሽ? አዎ ካልሽ እነሱ ጋር ሂጂ ነው የምትባዩ። አንቺ አማራ ነሽ? አዎ ካልሽ አንቺ ደግሞ ወደዛ፣ አንቺ ትግሬ ነሽ? የዘር መዓት ደርድሮ ምንድን ነው አሁን ይሄ? በቃ እንዴ እዚህ ነው እንዴ ለካ የሚሰራው ራሱ እኔ እስከምል ድረስ ነበረ ያሰብኩትኝ ማለት ነው። ምክንያቱም እንደዚህ በህይወትም አይቼም አላውቅም። እኔ ከዚህ እንዲሁም ይሄ የዘር ምናምን ነገር መሆኑ ራሱ እኔ በኋላ ነው እየሰማሁት እንጂ ምንም አላውቅም። ይሁንና ገባን ቁጭ አልን። እኛ ሶስታችን በቃ ተያይዘን ቁጭ ብለናል። ከአንድ ደላላ የመጣ ነው ልጆች ማለት ነው። እና ቁጭ አልን። እንደ ትናንትና ነው፣ ምንም ነገር የለም። ይሄ ምግብ ምናምን ነገር ይሄ ምናምን ምንም አላየንም። ወደ በቃ እየመሸ ምናምን ስመጣ በቃ እዛ አላደርንም፣ እግዚአብሔር ይመስገን አላደርንም። ተነስተን ጉዞ ጀመርን ወደ ቤሩት። እኔ እዚህ ጋር መናገር የሚፈልገው ነገር እንግዲህ አሁን ቤሩት ገብቻለሁ። ወደ ቤሩት ጉዞ ጀምሬያለሁ። ቤሩት ኤርፖርትም ደርሻለሁኝ። ምንም እዛች ጋር የገጠመኝ ነገር የራቡ የውሃ ጥማት ነው እንጂ ሌላ ችግር አልደረሰብኝም። ጓደኞቼ ላይም አልደረሰም። እግዚአብሔር ይመስገን። በሰላም ከሀገራችን ተነስተን በሰላም በቃ ለመሄድ እየተነሳ ነው ወይም ደግሞ እንደርሳለን ብለን ያሰብንበት ቦታ ወይም አገር ደርሰናል። ስለዚህ እግዚአብሔርን ማመስገን ፈልጋለሁኝ። በመቀጠል ቤሩት ከተማ ከደረስኩኝ በኋላ መጥቶ አሰሪዎችን ወሰዱኝ ምናምን ነገር። እዚህ ጋር አንድ ነገር አለ። እኛ ኢትዮጵያ ሆነን የምንሰማ ብዙ ነገሮች አሉ። ስለ ስደትም ወይም ስለ ውጭ ሀገርም ይሁን ችግር የለውም። ብዙ ነገሮች ስደት ስደት አይደለም፣ ቤሩትም ስደት ነው፣ ሌላ ሀገራቶችም ስደት ናቸው። ግን ማንኛውም ኢትዮጵያዊ ከሀገሩ ወጥቶ ወደ ሌላ ሀገር መሄድ ሲጀምር እዛ ኢትዮጵያ ነው የሚሰማው ነገርና እዚህ ሲደርስ የሚያየውም የሚሰማው ነገር ሰማይና ምድር ነው። ለምን አትሉም? እዛ ሁኜ እኔ ስራ መርጠሽ ነው የምትሰሪ ተብያለሁ። ይሄንን ነገር ግን ስስላችሁ በደላላ እየተነገረኝ ነገር አይደለም፣ በሱስ እየተነገረኝ ነገር አይደለም፣ የሰማሁትን ነው። ስራ መርጠሽ መርጠሽ ነው የምትሰሪው ማለት ጽዳት ከሆነ ስራሽ ጽዳት ነው የምትሰሪው። ልጅ መጠበቅ ከሆነ ልጅ ነው የምትጠብቂው። ምግብ የምትሰሪ ከሆነ ምግብ ነው የምትሰሪው። የአንቺ ስራ አንድ ስራ ብቻ ነው ተብያለሁ። እንግዲህ እኔ ደረስኩኝ እዚህ መጥተው ወሰዱኝ ሰዎች። ከኤርፖርት ገባሁኝ። ሲገባ አንዲት ሰራተኛ ነበረች፣ ከኢትዮጵያ አይደለችም፣ ሌላ ዜጋ ነች። አደርኩኝ። በማግስቱ እኔ ቁጭ ብዬ ልብሴን ቀይሬ ቁጭ ብዬ ነው በቃ ቁጭ አልኩኝ። ምክንያቱም የስራ ድርሻ እስክሰጠኝ ድረስ እየጠበቅኩኝ ነው። እኔ እኮ አላውቅም ወይ ድሌ ሌላ የኔ ድርሻ ሌላ ነው ብዬ ቁጭ ብያለሁኝ። ከዛ ያቺ ብቻዋን ስራ አለች። እንግዲህ የቋንቋ ችግር የሚያመጣው ነገር ትሰማላችሁ። እንግዲህ ቁጭ ብዬ እያየኋት ከዛ መጣ ወንድየው ባለቤቱ። ከዛ ከእሷ ጋር አወራና እሷ ይዛኝ ሄደች። እሷ የምትሰራን ከኋላ ኋላ እየሄድኩኝ ነው የሚሰራው። እንዴ ለእኔ ለምንድን ነው ለብቻ የማይሰጠኝ ብዬ ደግሞ ብቻዬን አወራለሁ። እዚህ ጋር ከኢትዮጵያ ስትመጡ ስትወጡ እናንተ እውነቴን ነው የምላችሁ ሁሉንም ስራ ይሰራሉ። ለምን እድሜሽ 10 ዓመት ለምን አይሆንም? 15 ለምን አይሆንም? አንድን ቤት ሙሉ ፎቅ ለምን ሶስት ፎቅ አይሆንም? ብቻሽ ነው የምታጸጂው። ድንገት እንደው ጥሩ ሰው ሆኖ ሌላ ሰራተኛ ካልጨመሩልሽ በስተቀር ሁሉንም ስራ የምትሰሪው ብቻሽ ነሽ። ይሄን ይወቂ። ሁላችንም ስንመጣ ይሄን የመጣን አንደኛችን በቃ መተናል፣ ችግር የለውም። ግን ዳግም መምጣት ያሰብነው ልጆች የምን አዲስ መምጣት የፈለግነው ልጆች ይሄን ነገር እንድታውቁ ፈልጋለሁ። ኢትዮጵያ ሆናችሁ የምትሰሙትና እዚህ ስትደርሱ የምታገኙት ነገር አይገናኝም። ትንሽ እዛ ሆናችሁ የምትሰሙት ነገርና እዚህ ስትሆኑ እዛ እንደሰማችሁ የማይሆን ነገር አንድ ነገር አለ። እሱን ደግሞ ለእናንተ ለማካፈል ዝግጁ ነኝ። ያም ነገር ምንድን ነው? መዳሞቻችሁ በጣም ኃይለኛ ናችሁ። በጣም በቃ በጣም ኃይለ መዳሞቻችሁ በጣም ኃይለኞች ናቸው ይባላል። ይሄ በእርግጥ ቤቱ ይለያያል እንጂ ሁሉም ቤት እንደዛ አይደለም። ሁለተኛ ነገር ደግሞ ምንድን ነው፣ አንቺ ቀና ብለሽ ባሏን ካየሽ አለቀልሽ ብሎ የሚያወሩም አሉ። ይሄም እንግዲህ ሌላ ቤቶች ውስጥ ሊኖር ይችላል ብዬ አስባለሁ። ግን ይሄን እያለ የተጋነነ ነገር አይደለም። አንቺ ስጀመር አሁን እንዴት ነው እኔ እዛው ስሰማ የነበረው ምንድን ነው፣ በቃ አንገትሽን ደፋ አድርገሽ ነው፣ በቃ አንገትሽን ደፍተሽ ነው ሁሉም ነገር ማድረግ ያለብሽ። በተለይ እሱ ጋር ስትደርሺ ደግሞ ተብያለሁ። እሱ ጋር ስትደርሺ ቀና ካልሽ አለቀልሽ ነው የተባልኩት። እኔ ለዚህ ብዬ እንዲሁ በቃ እኔ ደግሞ ሲጀመር አይን አውጣ ነገር ነኝና ማለት የመጣ ይመጣል እንጂ እኔ አንገት ደፍቼም አላደኩም። እኔ እንደዚህ ምናምን እንዲሁም አረቦቹ የሚፈሩት ይሄ እንደዚህ አንገታቸውን የሚደፉ ልጆች ናቸው የሚፈሩት በጣም። ከጠራኝ እሄዳለሁ፣ የሚፈልገው ነገር ሲያዘኝ እሄዳለሁ። ከዚህ የበለጠ ምንም ነገር እሱ ጋር ቁጭ ብዬ የምሰራው ነገር የለኝም አይደለ? ሁላችንም እንደዛ ነን ብዬ ነው የማስበው። ይሄ ነገር እዛ ሆነን እንደሰማነው እንደተጋነነ ነገር አይደለም። እውነት ነው የምነግራችሁ፣ እንደዛ አይደለም። ይሁንና ሌላ ነገር ደግሞ እዚህ ከደረስን ይሄ ነገሮች አውቀን መምጣት አለብን። ስጀምር እኛ የመጣን ለስራ ስለሆነ ምንም ችግር ሊደርስብን ይችላል። ሊርበን ይችላል። እንቅልፍ ማጣት አለ። እውነቴን ነው የምነግራችሁ። ይሄን ነገር እዚህ ማለት ተሰዳችሁ ስደት ላይ ያላችሁ ልጆች ታውቃላችሁ ብዬ አስባለሁ። የማታውቁ ግን ያልመጣችሁ ግን ይሄን ይወቁ። ኢትዮጵያ ሆናችሁ በ4 ሰዓት ላይ የምተኙ ከሆነ እዚህ 6 ሰዓት 7 ሰዓት ልተኙ ትችላላችሁ። በተለይ ደግሞ ልጅ ቤት ካጋጠማችሁ ወይኔ እውነት በጣም ከባድ ነው። በጣም ከባድ ነው። ስደት ከባድ ነው። ግን አልፈናል። ሁሉም ነገርም አልፈን ደግሞ እዚህ ደርሰናል። ያልፋል። የማያልፍ ነገር የለም። ግን እዚህ ጋር እኔ ልላችሁ የሚፈልገው ነገር ምንድን ነው? ሁሉም ነገር ኢትዮጵያ ሆናችሁ ሰምታችሁ እንደመጣችሁ እዚህ ደርሳችሁ አታገኙም። ከባድ ነው። በተለይ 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 ቋንቋ እስከምትችሉ ድረስ ያለው ነገር ማለት ከመጣችሁበት ሰዓት ጀምሮ እስከ አንድ ዓመት ያለው ነገር ለእናንተ የፈተና ጊዜ ነው፣ ስደት ማለት ማለት ነው። ምክንያቱም ቋንቋ አለመቻላችሁ ራሱ የሚያመጣ ተጽዕኖ በጣም ከባድ ነው። እኔ እዚህ ጋር እንደው ቪዲዮን ለማሳጠር እሞክራለሁኝ እና አንድ የገጠመኝን ብቻ ተናግሬ አቆማለሁ። የገጠመኝ ነገር ምንድን ነው? ቋንቋ አልችልም። መጥቼ ሳምንት አልሞላኝም። እኔ በነገራችን ላይ እኛ ኢትዮጵያውያኖች ወይም ደግሞ እኛ ሰራተኞች እኮ አረቦቹን ብንከሳቸው እኮ በህግ ማስቀጣት እንችላለን። ለምን አትሉም? ስማችንን አበላሽቶ አበላሽቶ ነው በቃ ቁጭ ያርጉት። አንድ ሰው እስቲ እውነት ተናገሩ እስቲ በ comment ጻፉልኝ። ስማችሁን በትክክል በቃ spelling ኡን በትክክል ተጠርታችሁ ታውቃላችሁ? ግን በመዳሞቻችሁና በሚስተር በኩል እኔ ተው፣ እኔ እስከዛ ድረስ የሚጠራው በራሴ ስም አይደለም፣ በሌላ ስም ነው የሚጠሩ። በዛ ሰዓት ግን ስሜ ባሌ ብሎ ነው የሚጠሩኝ። ባሌ እኔ ስጠሩኝ እቺ ቤ የምትለው ብቻ ሲሰማ ነው የሚሄደው እንጂ አቤት ምናምን አቤት ሲጀመር እኮ የለም። እሄዳለሁኝ፣ ለምን እንደጠሩኝ ምናምን እሄዳለሁ። ጠሩኝና እንግዲህ የገጠመኝ ነገር እዚህ ጋር ቋንቋ ለመቻሌ እንግዲህ ስፕሪቶ የሚባል ነገር አለ። ስፕሪቶ ማለት ይሄ እጃችሁ ላይ ጋዝ ነገር ካለና ሽታው አልጠፋ ካለ ያ ስፕሪቶ ነገር ይደረግና እጃችሁ ላይ ለሽታው እንዲጠፋ ምናምን ይጠቅማል መሰለኝ። ስፕሪቶ በቃ ስፕሪቶ የምትባል ቃላት ብቻ ነው የሰማሁት። ሲጀመር አላውቅም እኔ። እሺ ብዬ ሄድኩኝ። እኔ ምን ፈልጋ ሄድኩኝ? እስክሪፕቶ የምንጽፍበት ሄድኩኝና የምድረ መሳቢያውን በቃ ፈልጌ ፈላልጌ አግኝቼ አመጣሁ። ስመጣ አሉኝ። እኔም አልኳቸው እንዳስቁ፣ እሺ እንዳስቁ፣ ይሄ አያስቅም አያስቅም ይሄ አሉኝ። እኔም ይሄ አልኩኝ። ከዛ በኋላ እንደዚህ ሲሉኝ እኔ ሰጥቻቸው ትቼው ሄድኩኝ። ሳምንት አልሞላኝም። እውነቴን ነው የምነግራችሁ። ሲሄድ ከዛ መጡና እጄን ይዘውኝ ሄደው ስፒሪቶ ራሱ ምን እንደሆነ አሳዩኝ። Okay ብዬ ተመለስኩ። ጓደኞቼ በጣም ብዙ ነገሮች አሉ። እንግዲህ ከገጠመኝ ከተነሳን ብዙ ነገሮች የምናወራቸው ነገሮች አሉ። ግን ቪዲዮም እንዲበዛ አልፈልግም፣ እንዳይሰለቻችሁ። እችንኑ ሰምታችሁ የተስተካከለ ባለፈው የሰራሁት ቪዲዮ ላይ የሆነ ድምፅ አለ፣ ድምፁን አስተካክይ ተብዬ ነበረ እና እስቲ ዛሬ ሁሉም ነገር ድምፅ የተባለውን አጠፋፍቻለሁኝ እና ዛሬም ድምፁ ካለ ንገሩኝ፣ አስተካክላለሁ። ቦታውን መቀየር እሞክራለሁኝ።
እና ድምፁን ለማስተካከል እሞክራለሁኝ። እና ጓደኞቼ ጻፉልኝ፣ የራሳችሁንም link ካላችሁ የ YouTube link ኣችሁን comment ስር አስቀምጡልኝ። ገብቼ እኔም ቤተሰብ ለመሆን ዝግጁ ነኝ በማንኛውም ሰዓት ማለት ነው። ይሄ ቪዲዮ part two ይቀጥላል። እንግዲህ እዚህ ከመጣሁ በኋላ ምን ገጠመኝ፣ ደግሞ እዚህ ከደረስኩ መዳም ቤት እንደው ከገባው በኋላ ምን ደረሰብኝ፣ ምን እያል ደስተኛ ነበርኩኝ፣ ምንስ አስከፍቶኛል የሚለውን ነገሮች ደግሞ በሰፊው በ part two እጨርሳለሁ ብዬ አስባለሁኝ። ጓደኞቼ ሁሌም ከጎኔ እንዳላችሁ አውቃለሁ። አስተያየታችሁ ደግሞ እንዳይለየኝ። ማንኛውም ነገር አስተካክል የምትሉኝ ነገር ደግሞ አስተካክላለሁኝ። ትናንትና በቴሌግራም ብዙ ጓደኞቼ ጋር ሳወራ ነበረ። በጣም አመሰግናለሁ ጓደኞቼ ስለሰጣችሁኝ አስተያየት፣ ሁሉም ነገር አመሰግናለሁኝ። እንግዲህ የእናንተንም YouTube፣ ፌስቡክ፣ ማንኛውም ነገር ደግሞ እንግዲህ እኔም ቤተሰብ ለመሆን ዝግጁ ነኝ። ቪዲዮ ከተመቻችሁ like አድርጉ፣ comment ም ጻፉ፣ subscribe ማድረግም ደግሞ እንዳትረሱ። በ part two እስከምንገናኝ ጓደኞቼ ሰላማችሁ ይብዛልኝ። አገራችሁ ኢትዮጵያን ደግሞ ሰላም ያርግልን። ይሄ ኮሮና ጠፍቶ ደግሞ ሁላችንም ደግሞ ወደ አገራችን ገብተን ከቤተሰቦቻችን ጋር ከምንወዳቸው ሰዎች ጋር ደግሞ በፍቅር እንደምንኖር ደግሞ ተስፋ አደርጋለሁ። በ part two እስከምንገናኝ ሰላም።